ድምፅ የማያስገባ ቤት ውስጥ ስለኖርን እግዚአብሔርም ይታዘባል እኮ። የ20 ሚሊዮን የ15 ሚሊዮን ላይ መኪና ስትሄድ ማታ የ90,000 ብር፣ እኔ እንደውም ስለ update ስላላረግኩት ነው እንጂ 300 ሺህም ውስኪ ያለ አሉ። እሱን መጠጣት ናው የስጋን ዋጋ እያናሩ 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 አቅምን በዛ በስጋ ማስቆረጥ ውስጥ ለማሳየት መሞከር፣ ይሄ ሁሉ ውርደት ነው፣ የትውልድ ውርደት ነው።
ፉክክር፣
ይሄ ነገር የሚጠቀስበት ዘመን ይመጣል። ያኔ የአስተሳሰባችን ድህነት በደንብ የሚታይበት ይሆናል። የድሮ አባቶቻችን ምን ያደርጋሉ? ከፍ ያለ ቦታ ላይ በጠዋት ይወጣሉ። ጠዋት አይደለም በማለዳ 12 ሰዓት እና የሚያዩት ጎጆውን በሙሉ ነው። ጭስ የማይጨስበት ቤት አለ። ያ ጭስ የማይጨስበት ቤት ልጆች ሊራቡ ነው ማለት ነው አይደል? የሚበስል ነገር የለም ማለት ነው። ስለዚህ ደበቅ አድርገው ማን እንዳስቀመጠ እንዳይታወቅ አድርገው በር ላይ አስቀምጠውላቸው ይሄዳሉ። ይሄንን የአኗኗር ስልት አዲስ አበባ ላይ ማምጣት መቻል አለብን። የእያንዳንዱን ጓዳ ዋናው ማንም ሰው ሊያውቀው ይገባል። ይህንን ለአዲስ አበባ ብቻ ሳይሆን ለሌሎች ትናንሽ ከተሞችም ለክፍለ ሀገር አካባቢዎችም ይችን ስልት ማምጣት ግድ ይላል። የማይጨስበትን ቤት ማየት፣